ወይኔ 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 ወይኔ፣ what? ወይኔ ነግሬያችሁ ነበር።
ጋቼ ነው ግን ግብጽ ጦርነት የምትጀምሪው? እኔ ናፍቆኛል። በነገራችን ላይ በጣም ናፍቆኛል ግብጽ የምትጀምሪበት ጦርነት።
ሆነን አብረን አብይ አህመድን ገዝግዘን ጥለን ሀገራችንን እንቀበላለን። ይሄን ነው የምናደርገው።
እውነትሽን ነው።
ድል ለግብፅ። ለወላሂ እንዴት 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 ነው የምታስቡት?
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ሰዓቴን ጠብቄ ይዤላችሁ መጥቻለሁ። ከዚህ በፊትም እንደምላችሁ እንግዲህ ዘና ፈታ ብላችሁ ይችን ነገር ተመልክታችሁ የራሳችሁን ሀሳብ ስጡ። ከወደዳችኋት like አድርጉ። አዲስ የሆናችሁ ቤቴን ጎብኘት ጎብኘት አድርጋችሁ subscribe አድርጉልኝ እላለሁ። እንግዲህ እንደጀመርኩት እንዳሳየኋችሁ እንግዲህ ያው ሰዎች ሰሞኑን ደግሞ በዚህ በግብጽ ጉዳይ በጣም ብዙ ሰው መነጋገሪያ አድርጓል። በተለይ በውጭው ዓለም ያለው ህብረተሰብ በጣም እንግዲህ ሀሳብ ሆኖበት ብዙ አይነት እንግዲህ አስተያየቶችና ግምገማዎች እየተሰጠኑ በሁለት plane በማረፍ ማለት ነው እንግዲህ ሶማሌ ላይ ማንኛውም ያው እንግዲህ የሁሉም ሰው የራሱ የሆነ አስተሳሰብ አለው። ስለዚህ ይሄንን ነገር በተመለከተ ትንሽ አጠር መጠን ያለ ነገር ይዤላችሁ መጥቻለሁ። እንደሚመቻችሁ እርግጠኛ ነኝ። ቀጥታ ወደ ፕሮግራሙ እንግባ።
ታይ ሰፈር ጓዳ መሶቡ ሞቢያ ብር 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 ብር፣ ላይ ሰፈር ጡንቻ ጉልበት ማሳያ ብር ብር ብር፣ ለአንዳንዱ ስኬት መለኪያ ሚዛን ብር ብር ብር፣ ለአንዳንዱ ማምለኪያ ገዢ ዙፋን። እሱም ቢለፋ እሷም ወዳጅ አይታ ብር፣ በወንድም ሸር ለውርስ ብር ይዞት ላይ ሄድ ላይ በላው ለቁጥር ነጋዴው ጎራ ነፍጎ ሰርቆ ብር የመግዛት አቅሙ ወድቆ ሸቀጥ ዋጋው ግብር ንሮ እታችኛው ሰፈር የላቤው ብዙን ሽጦ ለመኖር ሲል አንገቱን ደፍቶ ከዳር እስከ ዳር በምኞ ሰክሯል። እንቁ አልማዝ ወርቅ ላይ ዘምቷል። የዘመቻው አካል ነኝ እኔን ያካትታል። ችሎታ ሊሸጠው ስሜት ያመትቶ ያውቃል። ሰምቶ ያደገውን ከሌለ የለህም ቢሳቅብህ እንጂ አይሳቅልህም። ሐቀኛ ብትሆን አያዳምጡህም ላለው ይጨመርለታል ሲሉ ካለ በሰማይ መንገድ አለ አሉ።
እኔ የምለው ሰሞኑን ምንድን ነው እንዳለ For You page ን የሶማሌ ወታደር ያጨናንቀው እንዴ? ደግሞ ምን ይመሳስላሉ? በቃ ምንም የወታደር ወዝ የሌላቸው ቅንጭንጭን ነው የሚያካክሉት። ጠጅ ሳር ጠጅ ሳር የሚያክል ወታደር ነው ከኛ ጋር ሊዋጋ የሚመጣው። ከምር መንግስት ለእነዚህ ጥይት ካባከነ በጣም ነው የሚደብረኝ። ከምር እነዚህ ላይ በቃ ፊሊት መርጨት ነው በቃ። መከላከያ ሰራዊታችንንም ስራ ማስፈታት የለብንም ከምር እንዴ። ለእነዚህ ሁለት የቴሌ ጥበቃ ወይም ደግሞ ሙሉ ቃል የጨረታ መላክ ነው fix ነው የሚያደርጉት ከምር።
ወይኔ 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 ወይኔ፣ what? ወይኔ ነግሬያችሁ ነበር። በብሔር አትቧደን፣ ጠላት አለብን ብል ማን ሰማኝ? ማን ሰማኝ? እንደ ቁራ ጮኩ 6 ዓመት። ወይኔ ወይኔ፣ ግብፅ ግብፅ ትድፈረን። ወይኔ ብያችሁ ነበር። ግብፅ በዚህ እርምጃ ከቀጠለች የአባይ ግድብ ተርባይኑን መጥቶ የሚያልፈው ውሃ ራሱ የማግኘት እድሏ ከ0% በታች እየወረደ ነው። አላ ይላን አቦኩ ውሃውን ናት ጣጣ በያለበት አበሻ በሙላ አጋጭ አጋጭ ናት። ወይኔ ወይኔ፣ ግብፅ ግብፅ ትድፈረን ግብፅ። በዚህ ሰዓት ስለ ብሔር social media ላይ አውራና ጸብ ከኔ ጋር ነው። Period። ተዘጋጅ በያለህበት ወንድ የተባልክ ቀበቶ ታጠቅ በሙላ በዚህ ሰዓት ስለ ኢትዮጵያ ብቻ ተነሳ፣ ተራመድ፣ ክንድህን አበርታ። ወይኔ እንባ ይተናነቅ።
ጉዳይ አይደለም አማራነት ኢትዮጵያዊነቴን ከነካ፣ ኦሮሞነት ጉዳይ አይደለም ኢትዮጵያዊነቴን ከነካ። ትልቅዬ ጥላ አለኝ እኔ ይቅርታ። ይህ ሀሳብ ካልጣሙ ከኢትዮጵያ ተገልዬ ግብጽ ምናምን ይጣሉኝ ከፈለጉ ማዳጋስካር ይጣሉኝ። አልቀይረውም። ይህን ሀሳብ ቀይሬ እዚህ ምድር አልኖርም። እኔ ባለችኝ አቅም እኔን ተመክቼ ማወራ ከመሰለ እንዴ ስተሃል መሰለ አብርሽ። ሁሌም እንደዚህ አይነት ነገር ሳወራ የጥበቤ አባት እግዚአብሔር እንደሆነ ብቻ አውቅ ብያለሁ። የጥበብ መጀመሪያ የእሱን ቀሚስ ተከልዬ ነው ማነጅበው ነው የምልህ። እኔ አቅም እንደሌለኝ አየሁት እኮ ወዳድቄ።
አሁን እንግዲህ እንደተመለከታችሁት እንግዲህ ሁሉም ሰው ይህን ነገር መነጋገሪያ አድርጎበታል። በጣም የሚገርም ነው። እስቲ የእናንተን ሀሳብ ስጡኝ ይላሉ በዚሁ አጋጣሚ። በተረፈ የአገር ጉዳይ እንግዲህ የሁላችንም የሚመለከተን ነገር ስለሆነ አጠር መጠን ባለ ሁኔታ እንግዲህ እንደዚህ እንከታተላለን ማለት ነው። መልካም ጊዜ ይሆንላችሁ።
ኢትዮጵያ ውስጥ መድኃኒት ያልተገኘለት ከባድ የሆነ፣ ተላላፊ የሆነ፣ አደገኛ የሆነ በሽታ አለ። ይህ በሽታ ምንድን ነው? የባንዳነት በሽታ ይባላል። ይህ የባንዳነት በሽታ በጣም ተላላፊ ሲሆን ነገር ግን ደስ በሚል ሁኔታ የሚተላለፈው ከዘር ወደ ዘር ብቻ ነው። በአያቶቻቸው፣ በቅድመ አያቶቻቸው፣ በአባቶቻቸው ባንዳ የነበሩ ሰዎችን ብቻ የሚያጠቃ በሽታ ነው። ታዲያ የዚህ በሽታ ምልክቶች ምንድን ናቸው? የተገፊነት ስሜት፣ የበታችነት ስሜት፣ ሀገርን እንደ ሀገር የመውደድ አለመቻል ስሜት፣ የመነጫነጭ፣ እንደዚህ የመሳሰሉ ስሜቶች የሚሰማቸው ሰዎች የባንዳ በሽታ ተጠቂዎች ናቸው። ነገር ግን ባንዳ መሆናቸውን እነሱ ራሱ አያውቁትም። ለእነዚህ ሰዎች መድኃኒቱ ምንድን ነው ካላችሁኝ፣ እነዚህን ባንዳ በሽታ የተጠቁ ሰዎችን ማራቅ ነው። እናንተ መራቅ፣ ignore ማድረግ፣ ስለ ሀገር ምንም ፍቅር የሌላቸውን ሰዎች መራቅ፣ እናንተ ከነሱ እና ራሳችሁንም ከነሱ ማራቅ። ይሄና ይሄ ብቻ ነው እነሱን መከላከል የምንችልበት። ኢትዮጵያ ለዘላለም ትኑር።
ጤና ይስጥልኝ። አቤት ሀበሻ፣ አቤት ሀበሻ! የትግራይ ልጆች 95%ቱ ግብፅ ትምጣ እያሉ እየጨፈሩ ነው። የአማራ ልጆች 25%ቱ ግብፅ ትምጣ እያሉ እየጨፈሩ ነው። የኦሮሞ ልጆች አላቅም። እውነቱን ልንገራችሁ፣ አረቦችን አታውቋቸውም ማለት ነው። አረቦች መሳሪያቸውን ለማሳየት የሚያደርጉት ሐረካት ወይም ባህራት ይባላል እንጂ የኢትዮጵያ መንግስት ራሱ መንገዱን ቢከፍተው ግብፅ አትመጣም፣ ልትመጣም አትችልም። የሚመቻት ደግሞ በሱዳን ነበር፣ በሶማሊያ አይመቻትም። ይሄን እንኳን አታውቁም እንዴ እናንተ? ይሄን እንኳን አታውቁም? ጭራሽ በሶማሊያ አይመቻትም። እኔ አሁን ለምሳሌ 100% የፋኖ ደጋፊ ነኝ። እውነቱ ልንገራችሁ፣ 100% አብይ አህመድን እጠላዋለሁ፣ ብዙ ጥፋት ስላጠፋ ማለት ነው። ግብፅ ብትመጣ ግን ማለት ነው ከአብይ አህመድ ጎን ነው የምቆመው። እንዴ አረብ ደግሞ አረብ ይምጣና ደግሞ የበለጠ ደግሞ እንዴ እንዴት ነው የምታስቡት? እንዴት ነው እንደ ሰው ሰውኛ ማናስብ ናቸው ነው። የበለጠ ደግሞ በአናቴ ይንደኝ እንዴ ደግሞ አረብ ይምጣና ደግሞ ለአረብ ልገዛ ውርደት እኮ ነው ይሄ የምትናገሩት። እኔ በነገራችን ላይ ሰሞኑን 75 ወደ 75 ቪዲዮ record አለ live ላይ እንደዚህ የምትሰሩ ሰዎች በጣም ውርደት ነው፣ እፍረት ነው ለእናንተ። በሱዳን ብትመጣ ኑሮ ትንሽ ሊከብድ ይችላል። በሶማሊያው መጣ እንደዚህ እንደዚህ እኮ ነው የኛ አንዳንዴ አስፋልት ላይ የምንዘንጠው የለም አዲስ ልብስ ለብሰን እንደዛ ነው። ሌላ ነገር ምንም የለው። ግን እየተዛዘብን ነው። Live ላይ እያየናችሁ ነው። በብዛት እየተዛዘብን ነው። እኛ live ከፍተን ቁጭ ስለማንል ነው እንከታተላለን ሁሉንም። ሽሮ ዝም ብሎ ቁጭ አይልም ባለየዎች።
የእኛ ልጆች ድል ለግብፅ ለወላሂ እንዴት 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 ነው የምታስቡት? ከግብፅ ወንድሞቻችን ጎን መቆም አለብን። ላ ወላሂ የት አባ ወንድም ነው ግብፅ ደግሞ የት አባሽ ወንድምሽ ነው ግብፅ? እንደው በሞቴ እንዴ እኛ እኮ እርስ በርሳችን የተጣላ ነው። አህያ ለአህያ ቢሳበር ቢራገጥ ጥርስ አይሳበርም። ወንድምና ወንድም ነው እኮ እየተጣላ ያለው። ስንታረቅ የምንታረቅ እኮ ሰዎች ነን። እንዴት አሳልፋችሁ ሀገሬን ጭራሽ ድል ለግብፅ። እግዚአብሔርን በጣም ነው የምታስቁት። እንዴት ያለ ድድብና ጭንቅላት ነው። ማይሙት ማይሙት። አሁን ሀገራችንን ሶማሌና ምንድነው ስሟ ግብፅ ሀገራችንን እየመታች ምንድን ነው ኢትዮጵያ ያለ ሰው ዝም የሚል ይመስላችኋል እንዴ? እንደናንተ በርገር የደፈነው መሰለው እንዴ? ጭንቅላታቸውን በርገር የደፈነው መሰላችሁ እንዴ? እንዴ እንዴት አስባችሁ ነው ድል ለግብፅ የምትሉት? እንዴት አስባችሁ ነው ከግብፅ ወንድሞቻችን ጎን መቆም አለብን? ኧረ እባክሽ የሀገሬ እኮ ናት ሀገሬ እምዬ ኢትዮጵያ እንዴ እናቴ የተባረከች ሀገሬ። ወረ በመድኃኔዓለም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው እናት። የት አባቱ ወንድሜ ነው ደግሞ ግብፅ። እንደ ግብፅ እኮ የሆነ የሆነ ነገር እኮ ብታገኝ እኮ ኢትዮጵያን ልም ለማድረግ እኮ የምታስብ ሀገር ናት። ደፋር። ድል ለሀገሬ ለኢትዮጵያ። ወደዳችሁም ጠላችሁም of course ትሰርቡኛላችሁ፣ ስደቡ። ድል ለመከላከያ ሰራዊታችን። ጸብም እኮ ደስ የሚለው እኮ ከውጭ ጠላት ጋር ሲሆን ዓለም ራሱ ታሪካችንን የሚዘግብልን እንደ አባቶቻችን ጣሊያንን ገርፈው እንዳባረሩ እነዚህም እነዚህን ገርፈው ቂጣቸውን ገርፈው ይሄ ሙቅና ገንፎ የጠጣ ቂጥ ገርፈው ሲያባርሩልን ያኔ ታሪካችንን ዓለም ይዘግብልናል። ድል ለግብፅ፣ ድል ለሶማሌ። ይኽረብ ቤትኩም ድፍረታችሁ።
እውነት በእውነት በጣም በጣም ድፍረት ይመስለኛል። እኔ በእኔ በኩል እኔ በጣም ነው የማዝነው። እርግጠኛ ነኝ እንግዲህ ሰሞኑን በዚህ ቪዲዮ ብዙ comment ይደርሰኛል፣ ብዙ የስድብ comment ይደርሰኛል፣ የማይቀር ነው። እና ለማንኛውም አይደለም ስድብ ሌላም ነገር ለምን አይሆንም። ይሄ የሀገር ጉዳይ ነው። እትብታችን የተቀበረችበት የምድራችን የኢትዮጵያ እንግዲህ ጉዳይ ስለሆነ ሁላችንም ይመለከተናል። ለዛ ነው ዛሬ ይህንን ማቅረብ የፈለግኩትም ማለት ነው። በተረፈ ለምን ግብፅ መረጣችሁ? በእውነት ለምን አሜሪካንን አትሉም? አሜሪካን መታ ትግዛን። በየት በኩል ነው እኛ ወንድምነታችን ከግብፅ ጋር ወይም ከሶማሌ ጋር? በጣም ነው የሚያሳዝነው። ምንስ ደግሞ ጀምረው ምንስ ሊለቁ ነው? አንዴ ከጀመሩ ከገቡበት ማለት ነው። እና ያው እንደ ሊቢያው ወይም እንደ ሶሪያ እንደ ምናምን አንደኛውንኑ በአሜሪካ አይሻልም? ምክንያቱም ጦርነት ጦርነት ነው። አንዴ ከገቡ በኋላ ደግሞ የራሳቸውን ጉዳይ ነው የሚሰሩት። እና ለማንኛውም የራሳችሁን አስተያየት ስጡ ልበል። ወደሚቀጥለው ልሂድ።
አማራው ልቁንስ ይሄንን አጋጣሚ ተጠቅሞ አብይ ወደ ሶማሌና ግብጽ ሲሄድ አባይን መተከልን አማራው መቆጣጠር ነው ያለበት። ጋቼ ነው ግን ግብጽ ጦርነት የምትጀምሪው? እኔ ናፍቆኛል። በነገራችን ላይ በጣም ናፍቆኛል ግብጽ የምትጀምሪበት ጦርነት። ምክንያቱም ልክ ስትመጪ አንቺ እኛ አባይን ሂደን እንቆጣጠራለን።
አቤት ፖለቲካ! አቤት አቤት አቤት! እኔ ብዙ መሀይሞችን አውቃለሁ፣ ግን ያንቺ ይለያል። እኔ PhD ሽን ሳሰሪ አይቀርም በመሀይምነት። ግብፅ አትመጣም። ብትመጣም እንኳን በሰሜን፣ በደቡብ፣ በምስራቅና በምዕራብ እኛ በተጠንቀቅ ሀገራችን እንጠብቃለን። ስትመጣ ደግሞ ጦርነት ለይታ politician ን ወይ ደግሞ የመንግስት ሰራተኞችን ብቻ አይደለም የምትመታው፣ ሀገሪቷ ውስጥ ያለውን ነገር ላይ ነው እርምጃ የምትወስደው። እና ለይታ ደግሞ ያንቺን አማራ ቅቤ አትቀባም። እና አንቺ አማራንም አትወኪም። ህዝቡ በሰላም ይኑርበት። እውነት ልብ ካለሽ፣ እውነት ታጋይ ነኝ ብለሽ የምታስቢ ከሆነ፣ አይደለሽም አውቃለሁ። የምታስቢ ከሆነ ነይ አንዴ ኢትዮጵያ ነይና እንዲህ እዛ ቁጭ ብለሽ ጭንሽን ከፍተሽ AC ስር ቁጭ ብለሽ አፍሽን እንደምከፍቺው ኢትዮጵያ ነይና አፍሽን ክፈቺ። እኛ ኢትዮጵያውያን በዘርና በሃይማኖት ሳንከፋፈል ይሄ ፖለቲካ አይደለም፣ ይሄ የሀገር ህልውና ጉዳይ ስለሆነ በተጠንቀቅ ሀገራችን እንጠብቃለን። ይሄ ቪዲዮ ይደርስሻል። ከዚህ በኋላ ግን እንደዚህ አይነት ነገር አፌን ከፍታለሁ ብለሽ የምታስቢ ከሆነ ከምታስቢው በላይ ነው መልስ የምሰጥሽ።
ነን አብረን አብይ አህመድን ገዝግዘን ጥለን ሀገራችንን እንቀበላለን። ይሄን ነው የምናደርገው።
እውነትሽን ነው። ገስግሰሽ ጥለሽ አብይ አህመድን ማሸነፍ ያቃተሽ ሴትዮ፣ ከዛስ ከግብፅ አፍ ከግብፅ መንጋጋስ እንዴት ልትወስጂ አሰብሽ? እንደው ይሄንን ብታብራሪልንን ጥሩ ነበረ። የአብይ ጥላቻ ገና እንጥሮጦስ ይከትሻል። እንጥሮጦስ እንዴ ችግር የለም ማለት አይደለም፣ ግን ችግር አለ ማለት ደግሞ በአንድነትን ያስመርጣል ማለት አይደለም። ምን አንቺ ሴትዮ እንደ ማይክል ጃክሰን እንዲህ ባናቴ ተተክዬ ካልቆምኩ አልሽሳ? ሰው እንዴት ቁልቁል ያድጋል በዚህ ልክ? የሆንሽ የጦንቃይ ቤት ከሰል ቆስቋሽ የመሰልሽ ሴትዮ፣ የእውነቴን ነው የምልህ እኔ ሰው እንዴት ከቀን ወደ ቀን እንዲህ እየዘቀጠ ይሄዳል? ግብጽ ስትመጣ ኢትዮጵያን ብላ እንጂ ብሔርን ብላ አይደለም። እሺ የምትመጣው ይሄ አእምሮሽን አሰሪ ወይስ ይሄ ችግር አለበት?
ከግብፅ ጋር ቆማለሁ የምትል ኢትዮጵያዊ ከእናንተ ደንቆሮ ጋር እኔ አብሬ ኢትዮጵያዊ ተብዬ እጠራለሁ? አገር ስትደፈር ከግብፅ ጋር ቆማለሁ የምትል ደንቆሮ አበሻ ዊናታ ትብላ። እኔ ከእናንተ እኩል ኢትዮጵያዊ መባሌ እኮ ነው የሚደብረኝ። አንድ ልክስክስ ደንቆሮ። እኔ አለ ባንዲራዬ አንድ ሳምንት ስለተቀመጥኩ ኢትዮጵያን የካድዋት ያህል ነው የተሰማኝ። የእኔ ኢትዮጵያዊነቴ ከውስጤ ነው። አንድ ደንቆሮ አገር ከሌለ ያንተ ብሔር የለም። ከነ ችግሩ መንግስታችን ጋር ነው የምንቆመው። ከነ ችግሩ ችግር አለ yes ሀገራችን ላይ ስለ ሀገሬ ነው የታመምኩት። ከ6 ወር በላይ ሻሽ አስሬ ስለ ሀገሬ ነበር ሳለቅስ የነበረው።
ለዚህ ቆሻሻ በዋቃ አድርሱልኝ ባካችሁ። እኔ የሚዲያ ሴት አይደለሁም፣ ቤትም ቦታ አታገኙኝም። በአገሬ ግን ቀልድ የለኝም። እኔ በተግባር የሚሰራ ሴት ነኝ እንጂ እዚህ ሚዲያ ላይ ስሰጥ የሚውል ሴት አይደለሁም። Okay። ስለዚህ በአገሬ ቀልድ አላውቅም። እኔ እናንተ ኮተታሞች ዲቃላ የእንግዳ ልጆች እዚህ ጋር ሚዲያ ላይ ያላችሁት ማለት ነው። Okay፣ ኮተታም አድርሱለት ለዚህ አይነትና እንደዚህ አይነት መሳዮቹ ቆሻሻ 30 መስር ተደራርባ ትምጣ። እንኳን በአሁን ጊዜ ይቅርና በድሮ ዘመን እንኳን አባቶቻችን አያቶቻችን ያጣንበት ጣሊያን ቂጧን ገርፎ የመለሰ ጀግና ኢትዮጵያ ነው ያለን እኛ። ስለ አማራ፣ ስለ ኦሮሞ፣ ስለ ትግራይ የምታወራልኝ ምንድን ነው እዚህ ጋር እንዴ? ማንም ጠላት አንተ ሊወር ሲመጣ እኮ ኦሮሞን አማራን ብሎ አይደለም የሚመጣ። አንተ ከርሳም፣ አንተ እናንተ መሳዎች ሽንታም ምን ታውቃላችሁ ስለ አገርና ስለ ወገን እናንተ?
አዎ፣ እንግዲህ በእውነት በጣም የሚገርም ነገር ነው። እንግዲህ አንዳንድ ሰዎች ቀጥታ እንግዲህ ራሳቸውን በፊት ለፊት እያሳዩ እንግዲህ እንዲሁ ትልቅ ጉራ ወይም ጀብዶ አድርገው ነው እያወሩት ያሉት። ይሄ በጣም የሚያሳዝን የሚያሳፍር ነው። ብሔረሰብንም ሊወክሉ አይችሉም እንደነዚህ አይነት ሰዎች። ምክንያቱም ያው በፖለቲካ ውስጥ የተለያዩ አይነት እንግዲህ ስሜቶች ሊኖሩ ይችላሉ። ነገር ግን በአገር ጉዳይ ላይ ግን ሁሉም ሰው አንድ መሆን ያለበት ነው። ዛሬ አይደለም፣ ድሮም በአፄ ምኒልክም ሆነ በተለያዩ ነገስታት ጊዜ በውስጥ የራስ የአገዛዝም ሆነ የምን ጦርነት እያለ ሀገር ግን ስትወረር ሁሉም አንድ ሆኖ ሁሉን ነገር ትቶ ቀጥታ ለጦርነት የሚሰማራበት ጊዜ ስለነበረ ያንን ደግሞ የአባቶቻችንን እኛም አድርገን ለልጆቻችን ሰላማዊ የሆነ ነገር ማሳለፍ አለብን እንጂ እንዲሁ እንደዚህ አይነት ዝም ብላ አካቂ ዘራፍ እያል እንግዲህ ልጆቻችን ምን ይበሉ ወደፊት? በጣም የሚያሳዝን አሁን ይሄ ለታሪክ የሚቀመጥ ነው። እንግዲህ በእርግጥ በብዛት ቪዲዮዎች ይቀመጣሉ፣ በሰዎችም ይቀመጣሉ እና ይህንን የወደፊቱ ትውልድ ያያል። ሲያይ ምንድን ነው የሚለው? ሴትዮ አሁን እንግዲህ ልጅ ኑራት አይኑራት አላውቅም፣ ግን እንደዚህ ተቃውሞ የሚያሰማ ህብረተሰብ ወደፊት ምንድን ነው የሚያሳየው ለልጆቹም ወይም ለልጅ ልጆቹ ማለት ነው። እና በጣም ያሳዝናል። እስቲ ወደሚቀጥለው ደግሞ እንሂድ።
ሀገርን የሚሰድብ ጠላት ነው፣ ወንጀለኛ ነው። ሉዓላዊት ሀገርን state ን መስደብ የጠላት ተግባር እንጂ የዜጎች ተግባር አይደለም። ዜጎች መንግስቶቻቸውን ይሰድባሉ። አይሰራም፣ ሌባ ነው፣ ይነሳ፣ ይቀመጥ ይላሉ እንጂ ሀገራቸውን አይሰድቡም። እኛ ሀገር ብሔር ለሚለው ትርጉም nation የሚል ውክልና በስህተት የዛሬ 40 50 ዓመት ባልተገባ ሁኔታ ከግዕዝ ተቀዳና ሀገርና መንግስት የማይለይ ሆነ። ሀገር በሁላችንም አባቶች እናቶች በደም በአጥንት የተገነባች ኢትዮጵያ የምትባል የራሷ ድንበር፣ የራሷ ባንዲራ፣ የራሷ ማንነት ያላት፣ ሁላችን የምንጠብቃት፣ ሁላችን ዋጋ የከፈልንላት፣ ሁላችንም የምናከብራት ስትሆን መንግስታት ግን በዘመናት መካከል እየመጡ የሚሄዱ፣ አንዳንድ ቀን በጎ ስራ የሚሰሩ ሌላ ቀን የሚያበላሹ፣ አንዳንዱ የሚደሰትባቸው ሌላው የሚከፋባቸው፣ የ political elite ጸብ መንግስትን ከሚያስተዳድረው government እንጂ ከ state ጋር መሆን የለበትም።
አብዳለው እንኳን ብትል እኮ ጎንበስ ብለህ በፍሪደም ፌስታል የምትለቅምባት ሀገር ያስፈልግሃል። አገር ማለት ቀልድ አይደለም። አገር እስካልተከበረች ድረስ የትም ቦታ ብትሄድ አትከበርም። በሚሊዮኖች በሚቆጠሩ ነገሮች ላይ ላንግባባ እንችላለን። ስለ ሀገር ጉዳይ ላይ ግን አንድ መሆን ግዴታ ነው። ስለ ሀገር ጉዳይ ላይ አንድ መሆን ግዴታ ነው። ሁለት እናትና ሁለት ሀገር የለም። ስለ ሀገር ጉዳይ ላይ አንድ መሆን አለብን። ሁልጊዜም ኢትዮጵያዊ ነን እኛ። Yeah, that's it.
መቼም ሀገር ማለት ምንድን ነው ስትባሉ እናት ማለት ነው። ሀገር ማለት እናት ናት ነው የምትሉት አይደለም? ማንኛችሁም ብትጠየቁ ሀገር ማለት ምንድን ናት ስትባሉ ሀገር እናት ናት ነው የሚባለው። መልሳችሁም ይሄ ነው። እናት ስትደፈር ማን ነው ቆሞ የሚያይ? ምን አይነት ልጅ ቢሆን ነው? ምን አይነት ውዳቂ ልጅ ቢሆን ነው እናቱ ስትደፈር እዳር ቆሞ የሚያይ ልጅ አለ? የለም፣ የለም። ምንም ወልካፋ ቢሆን ቢያቅተው ይሞታል እንጂ፣ ቢያቅተው ይሞታል እንጂ፣ ጠላቱን መጣል ቢያቅተው ይሞታል እንጂ እናቱን አሳልፎ አይሰጥም። ብዙ ግን አሽክላ የሆናችሁ አሪማሞ የሆናችሁ ሰዎች አላችሁ። በጣም ነው የምታሳዝኑት። እናንተን ማየት ራሱ ይሰቀጥጣል፣ ይሰቀጥጣል በጣም።
አሁ እንግዲህ ማን እንደ ሀገር በእውነት ሁላችንም ለሀገራችን ማሰብ ያለብን ይመስለናል። እንግዲህ ለዛ ነው እንግዲህ ዛሬ ትኩስ ነገር ከዚህም ከዛም ይህን ነገር ሰብስቤላችሁ ይዤላችሁ የመጣሁት ማለት ነው። አስተያየታችሁ እንግዲህ አይለየኝ። አዲስ ነገር እንዲጨመር ወይም የምትሉትን ነገር በፕሮግራም ያላችሁን ስሜት ግለጹልኝ እላለሁ። Like እንዳይጠፋ እያልኩኝ እስቲ የቀረኝን ደግሞ ትንሽ ነገር ላሳያችሁ።
የጦርነቱ ሰዓት የመከራው ሰዓት አልጠፋልን ብሏል። ለምን እንደሆን ታውቃላችሁ? እኛ ሰውነት ላይ የኃጢአትን እሳት ማጥፋት ስላልቻልን ነው። እኛ ላይ የሚነደው እሳት ቢጠፋ የመከራ እሳት ይጠፋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ጨካኝ ይመስላችኋል? የማያምኑ የነነዌ ሰዎችን በ3 ቀን ከሰማ እኛን በ40 ቀን አልሰማን ያለ ለምንድን ነው? ለምንድን ነው የማይሰማን? ለምንድን ነው የማይሰማን ይመስላችኋል? በፍጹም አፋችን ምህላ ይዛል እንጂ ልባችን አሁንም እየነደደ ነው። የለንም በእውነቱ ማለት ነው። እና ይሄ ተግሳጽ ነው።
እናት ሀገሬ ግብጽ ምናምን እያላችሁ ኢትዮጵያን የሚያንቋሽሽ ወሬ እያወራችሁ የምታሽላሉ ሰዎች የሀገር ምንነት ዘልቆ እንዲገባችሁ የኢትዮጵያ አምላክ ልቦና ይስጣችሁ። እስከዛው ድረስ ግን ይሄን ልበላችሁ፣ የፈለገውን ያክል መንግስትን ብጠላም አሊያም ብትወድም በሚስትና በሀገር ከቶ አይቀለድም። ምክንያቱም ወዳጄ ዛሬ የጠላሃቸው መንግስታት ያልፋሉ፣ እንደ ቀደምቶቹ ታሪክ ይሆናሉ። ታዲያ ለሚያልፍ አካል የማታልፍ ሀገርክን እልፍ ታሪክ ያላት መጠሪያ ክብርክን እንዴት እንደ ባዳ ሆነ ታያታለህ? ማንን ጎዳው ብለህ ትውደም ትላታለህ? ሀገር እኮ አንተ ነህ። አስብ እንጂ ወዳጄ።
እኔ ሰው ስለሆንኩ የግል አእምሮዬን ለጋራ አስተሳሰብ አሳልፌ አልሰጥም። በተልባ ጫጫታ ሐሳቤ አይዋጥም። ለመንጋዎችና ለመንጋ አሳቢዎች አለኝ መንጋ ግጥም። መንጋ አንድ። ብዙዎች ተስማምተው በሄዱበት መንገድ ትክክል ነው ብሎ አይነሳም እግሬ። ብዙዎች በህብረት በጠሉት ነገር ላይ አይቀንስም ፍቅሬ። አመዛዝናለሁ፣ አስተሳስራለሁ የግል አእምሮዬን ከደም ዝውውሬ። መንጋ ሁለት። ብዙዎች የሚወዱት በጥላቻዬ ላይ ለውጥ አያመጡም። መንጋ አእምሮዎች ሐሳብን አይወልዱም፣ ጥያቄ አያምጡም። በቀቀኖች ናቸው የገደል ማሚቶ። አንዱ የጮኸውን ተቀብሎህ መጮህ ያውቃል ምላሳቸው አእምሯቸው ሞቶ። መንጋ ሶስት። አብሮ መኖር እንጂ አብሮ ማሰብ ማላውቅ ሐሳብን አውጠንጣኝ፣ አእምሮ የቸረኝ በምላስ ያልቀጣኝ፣ ከባርነት በፊት ከመንጋ አስተሳሰብ ነፃ ስላወጣኝ ዛሬ ላይ ሆኜ አየዋለሁ ነገን። አልሐምዱሊላሂ እግዚአብሔር ይመስገን።
አሜን አሜን። በእውነት በጣም ቆንጆ ግጥም ነው መቼም የሰማችሁት፣ በጣም ደስ ይላል። ይሄ ልጅ እንግዲህ ተመልሶ መጥቷል። ብዙ ቆንጆ ቆንጆ አይነት ግጥሞች ያቀርብልናል። ሌሎችም እንግዲህ ወንድሞች እንደዚህ እህቶች በጣም ጥሩ የሆኑ ግጥሞቻቸውን እንዲህ በየጊዜው ያቀርብላችኋል ማለት ነው። ውድ የዩቲዩብ ቤተሰቦቼ እንደተለመደው እንግዲህ ከዚህም ከዛም የሰበሰብኩላችሁ ፕሮግራም ይሄንን ይመስላል ማለት ነው። አስተያየታችሁ አይለየኝ፣ like ያስፈልገኛል። እንደገና ደግሞ እንደተለመደው subscribe አርጉ፣ ለማያውቁም ሰው share አርጉልኝ ፕሮግራም እላችኋለሁ። ይህ ፕሮግራም ቀጥታ ለኢትዮጵያውያን በኢትዮጵያዊነት ለሚያምንና እንግዲህ ጥሩ ዘና ፈታ ብለን ያለንን ነገር በእግዚአብሔር ኃይል በጸሎት እናሸንፋለን ብለን የማምንበት አይነት ፕሮግራም ነው ብዙ ጊዜ የማቀርብላችሁ ማለት ነው። ስለዚህ አሁንም ሀገራችን ኢትዮጵያ እንግዲህ እግዚአብሔር ይጠብቅልን፣ ከዚህ ከክፉ ከወሬው ሁሉ ነገር ያንጻልን እላለሁ። ለማንኛውም አንዲት ነገር እንደተለመደችው ጠብ አድርጌ ልለያችሁ። መልካም ጊዜ ይሆንላችሁ።
ይሁን በል። ሸረኛ የተባለ ይነሳ። ይሁን በል። ገለጥለጥ ያለችውን ሁሉ የሚያገባ። ይሁን በል። ሸርፍ ተራራ የሚነካ አውሊያ የተባለ የተጣመመ ሸርፍ እኛን አይዳስሳትም። ይሁን በል። አብቃ። ይሁን በል። በመሳሪያ ይሁን አበጥሮ መቃምን ከኛ ያርገው። ይሁን መንጥሮ የማውጣትን ባህሪ ከኛ ያርገው። ይሁን ደሴ እንዳትነካ። ይሁን እኛን የነካ በሆሳ ከአዱንያ መሬት ይነሳ። ያፈረን ይታፈር፣ ያላፈረን ወዳፈር። የተቀመጠበት ስፍራው እንዲከበር ቆሳ ረግረጉ መጀን ይረሃጃቡ የመጀን የቦረና ጌታ መጀን ጌታው ሸረፈዲ መጀን አጤሳ ወንዱ መጀን ሸረኛ የተባለ ልቀቅ። የሆን የጅን መኪና ገትር የሆን ረዳቱን አስገባው። የሆን አሰርን ገሰስን አይጠና ጠመጎጥን ቁንጫን ተዋንን ችግርን ከሸርፍ ተራ ላይ አንሳ። የሆን ብድጋር የሆን።